ትውልድ ሀገሬ ጎንደር ነው። ለቤት የመጨረሻ ልጅ ነኝ እና ታሪኬን ለመናገር ስለፈለኩና ከእናንተ ምክር ስለፈለኩኝ ታሪኬና ያለሁበትን ሁኔታ ከተረዳችሁ comment ላይ እርዳታችሁን እፈልጋለሁ። ማለቴ ምን ማድረግና ምን ማድረግ እንደሌለብኝ በቃ የሚያውቅ ሰው ምክር ስለፈለኩ ነው እና እባካችሁ ታሪኬን ከሰማችሁ በኋላ እርዳታችሁን እሻለሁኝና እንደነገርኳችሁ የመጨረሻ ልጅ ነኝ። የመጨረሻ ልጅ በጣም ቀበጥና አስቸጋሪ ልጅ ነበርኩኝ። እንደዛ ያለው አደግኩ። 9ኛ ክፍል ተማሪ ያለው ነው ፍቅር የያዘኝ። በቃ ፍቅረኛ ማዝም የተመኘሁበት ወቅት ነበርና በአጋጣሚ አፈቀርኩኝ። ልጁም አፈቀርኩሽ ይለኝ ነበርና በቃ አብረን ነበርና ለተወሰነ ወራቶች በጣም አስቸግሬው ነበር። እኔ ብዙም ስለማላውቅ ፍቅር ባልቴ አዎ ወድጄዋለሁ። እሱ ጋር ብሆን ደስ ይለኛል። እሱ ጋር ቀን ማታም ሁሌም ሰዓቶቹ በቃ ሁሉንም ነገር እሱ ጋር ባሳልፍ፣ እሱ ጋር ብሆን፣ ሁሌም እሱ ጋር ብሆን ደስ ይለኛል። ግን እሱ ደግሞ ፍቅር አሳንሽኝ ነው የሚለው እና ሁሌም እንደምወደው እርግጠኛ አልነበረም። እኔ ለምን እንደሆነ አላውቅም። እኔ ግን ወዶ ነበር፣ ግን እርግጠኛ አልነበረም። በዛ የተነሳ ለተወሰነ ለ4 ወር ለ5 ወር ያክል በጣም ተሰቃይቷል። እኔ ለማየት የማያደርገው ጥረት የለም። በጣም በጣም ብዙ ነገር አሳልፏል። እኔ ለማግኘት፣ የኔን ልብ ለማሸነፍ በጣም ሙሉ ለሙሉ ወደዋለሁኝ። ይህን ታክል ለሱ ቦታ ሰጠዋለሁ ማለት አለ አብሬ ቢሆን ግን ደስ ይለኝ ነበር። አለ አይደል በቃ የሆነ ሰው አብራችሁ ብትሆኑ ደስ የሚላችሁ ግን ከሄደም የማይደንቃችሁ አይነት ስሜት ነበር የሚሰማኝ። እንዲህ እንዳለን ነው የፍቅር ህይወት የጀመርኩትኝ። ከ4 ወር በኋላ በቃ እኔ እንጃ ተለወጥኩ። እሱም በጣም መውደድ በጣም ማፍቀር ጀመርኩኝ። በጣም ፍላጎቴ እየጨመረ መጣ። በጣም ከሚባለው በላይ በጣም እየወደድኩት መጣ። ከዛ ይሄን ባወቀበት ሰዓት እኔ በጣም እንደምወደው በጣም ፍላጎቴ እሱ ጋር ብቻ እንደሆነ ሲያውቅ እኔን ችላ ማለት ጀመረ። በጣም ችላ ይለኝ ነበረ። በጣም በቃ በሱ ምክንያትም ከዛ ከ4ና ከ5 ወር በኋላ ያላየሁት መከራና ስቃይ የለም። ቶሎ ቶሎ ማወራውና ማሳጥረው ረጅም ታሪክ እንዳይሆን ስለፈለግኩኝ እና በአጭሩ እንድትረዱኝ ስለፈለግኩኝ እና በጣም በጣም ብዙ ነገሮችን አሳልፌያለሁ። ቤተሰብ ጋር ሁሌም ጠብ ነው፣ ሁሌም እጣላለሁ። እናቴ በእኔ ምክንያት ያላየችው ፍዳ፣ ያላየችው ስቃይ፣ ያላየችው ስድብ በቃ እንዴት ልጅሽ እንዲህ ትሆናለች? አምሽቼ ነው የምገባው፣ ማታ አድሬ የምመጣበት ሰዓት አለኝ። በቃ የምውለው ሌላ ቦታ ነው። ልክ እንደ ሙስሊም ልጅ አይደለም ባህሪ፣ እንደ ሙስሊም ልጅ አልነበረም ነገረ ስራዬ ሁሉ ወጣ ያልኩኝ ነበረ። ብዙ ወንዶች ጋር እታያለሁ። ብዙ ጓደኞቼ ወንዶች ናቸው። ብዙም ሴት ጓደኛ የለኝም። ወንዶች ጋር ነው የምጫወተው ማወራው ምናምን። ብዙ ጊዜ ልጁ ጋር እታያለሁ እና ወንድሞቼ የቤት ስገባ ባዩ በሰሙ ቁጥር ሁሌ ይመቱኛል። ግን መልሼ ያው ነው by the way እነሱ እኔ መምታት ሲጀምሩ እና ልጁ ጋር እንዳቆሙ እያስገደዱኝ ሲመጡ ነው ልጁን እየወደድኩትና ከሱ ያለኝ ፍቅር እየጨመረ ቀን በቀን እየጨመረ እና ፍላጎቴ በጣም high እየሆነ የመጣው። ቤተሰብ በተቆጣኝና ወንድሞቼ ሁሌም ይመቱኝ ነበረ። እቤት ቆለፍብኛል። በጣም ብዙ ብዙ ነገሮችን አሳልፌያለሁ። ያ በተፈጠረበት ሰዓት ነው ፍቅር ፍቅር የሚባለው ነገር እየመጣ የመጣ እኔ ጋር ለእሱ ያለኝ ፍላጎት high እየሆነ የመጣው። በዚህ እንዳለ ብሩክ፣ by the way ልጁ ብሩክ ነው ስሙ። ብሩክ ጋር በቃ እሱ በጣም እየጣለኝ እያጣጣለኝ ብዙ ምን ማየት አይፈልግም። ስልክ ደውዬ ከስንት ሰዓት በኋላ ነው የሚመልስልኝ ወይም አያነሳልኝም፣ ጭራሽ ሳይመልስልኝ ያድራል። ድሮ ጭራሽ አንዴ ደውሎ እንኳን ካላነሳሁት ቤት ድረስ ነበር የሚመጣው። ሰፈር ልጆች ይልካል ምናምን በጣም ነበር የሚለፋው እኔን ለማግኘት። አሁን ጭራሽ ስልክ አያነሳም፣ ጭራሽ አያነሳልኝ ብሏል። ደውዬለት ራሱ ምንድን ነው ምናምን ነገር ብሎ ይነጫነጭብኛል። በቃ እንደዛ ሲሆንብኝ ደግሞ እኔ ለምን እንደሆነ አላውቅም፣ በጣም እየወደድኩት ፍላጎት እየመጣ መጣ። ከዛ ከቤት በቃ ወንድሞቼ እሱ ጋር ስሆን በዛ ላይ እሱ ጊዜ ሳይሰጠኝ በጣም ስለተጨናነኩኝ ከቤት መጥፋት እንዳለብኝ አሰብኩኝ። ከእናቴ ብር ሰረቅኩኝ። እናቴ ያው ሱቅ ምናምን ነበራት እና ሱቅ ገብቼ ብር ወሰድኩባትኝ እና ጠፋሁ። ጠፍቼ ባህር ዳር የሚባል ሀገር አለ፣ እዛ ሄድኩኝ። ባህር ዳር ከመናኸሪያው እንደወጣሁኝ የሆኑ ሰዎች አገኘሁኝ እና ደላሎች ነገር ናቸው እና እነሱን ስራ ጠየኳቸው። አዎ ምናምን አለ ብሎኝ አስተናጋጅ ትሆኛለሽ ምናምን ብሎ አስተናጋጅ ነት አስገቡኝ። እኔ አስተናጋጅ እንዴት እንደሆነ አላቅም። ለስላሳ እንዴት እንደሚከፈት አላቅም። ቢራ በቃ ምንም የማውቀው ነገር የለም በዛ ሰዓት። ከዛ አስተናጋጅነት ብለው አስገቡኝ። ገባው። በጣም በጣም ነበር በዛ ሰዓት ራሱ መከራ ያየሁት። ምንም የማውቀው ነገር የለም። ቢራ እንኳን መክፈት አልችልም። በጣም ይስቁብኝ ነበር። በዛ ላይ የሚተናኮለኝ ሰው በጣም ብዙ ሰው ነበር። አንዱ ሲመታኝ፣ አንዱ ሲላፋኝ፣ በጣም በጣም ብዙ ነገሮችን አሳልፌያለሁ። እዛ ያን ስራ መልመድ በጣም አልቻልኩም። አንድ ወር ከቻልኩኝ ነገሩ ከ15 ቀን በኋላ ስራውን እየለመድኩት መጣሁ። ግን አንድ ወር ሰርቼ ኪሳራ ነው የገባሁት። በ300 ብር ነበር፣ ግን አንድ ብር አልነበረኝም። ሙሉ በሙሉ 300 ብር ከስሬ እንደገና መቶ ምናምን ብር ድጋሚ ኪሳራ አለብኝ። የት እንደሚሄድ አላቅም፣ እንዴት እንደሚሰራ አላቅም ነበር እና በጣም ከስር ነበር። በጣም ክሳራ፣ ጫማ እንኳን መቀየር፣ ልብስ መቀየሪያ ምንም አይነት ገንዘብ ሳይኖረኝ በዛ ላይ ክሳራ ውስጥ ነበርኩ። አማራጭ የለኝም። ለብሩክ ደወልኩለትኝ እና እሱ ብሩክ ጋር እናወራለን፣ ከቤት እንደጠፋው ያውቃልኝ። ቤተሰቦቼ ብሩክን ሊመቱት ምናምን ብለው ደውዬ እሱን አንድ ነገር ካደረጋችሁትኝ እኔ ለዘላለም ታጡኛላችሁ፣ ራሴን ነው የማጠፋው ብዬ አንገራገርኳቸው። ከዛ በኋላ አንድ ቀን ቀና ብሎ ማይተውት አያውቁም፣ በቃ ስለሚፈሩ ማለት ነው። ከዛ እኔ ለብሩክ ደውዬ እና እንደዚህ አይነት ጣጣ ውስጥ ገብቻለሁ አልኩት። ያለሁበትን አልነገርኩትም ነበር። በቃ የሆነ ሀገር ነኝ ነበር ያልኩትኝ። ያኔ ክሳራው high ሲሆንብኝ ነገሩ መውጫው ሲጠፋኝ ደውዬ ጠራሁትኝ። መጣና ክሳራዬን ከፍሎልኝ ምናምን መልሶኝ ወደ ቤተሰብ ሂጂና ትምህርትሽን ቀጥይ፣ እንደዚህ አይሆንም ምናምን አለኝ። ከዛ እኔም ቤተሰብ ጋር መሄድ ግድ አለብኝ በቃ ብዬ እሺ ብዬ እንዴት ብዬ ማየት እንዴት ብዬ እናቴን እንደማየት አላቅም፣ ግን አይንን በጨው አጥቤ ሄድኩኝ። እቤት እናቴ ምንም አላለችም። ወንድሞቼ ከየት ቆይተሽ ምናምን ሲሉ ሲያፋጥጡኝ እኔ ነኝ አክስቷ ጋር የላኳትኝ ምናምን ብላ ዋሸችልኝ። እናቴ በጣም ተቆጣችኝ፣ በጣም መከረችኝ። ግን ልሰማት አልቻልኩም። ያው እሺ እላታለሁ፣ መልሼ ልጁ ጋር ነኝ። ከዛ 15 ቀን ምናምን ቤት ዋልኩኝ፣ መውጣት አቆምኩ። እናቴም ተለወጠች ልጄ ብላ በጣም ደስተኛ ሆነች። እኔም እሺ አልኩኝ። በቃ ልጁን ብሩክን ባየው የሚሆነኝ አይነት ሰው አይደለም፣ መተው እንዳለብኝ ውስጤን አሳመንኩትኝ እና እናቴ ጋር ተስማምቼ ለ15 ቀን ቤት አለመውጣት ማለት ለእናቴ ትልቅ ደስታ ነው። አይደለም 15 ቀን፣ አንድ ቀን እንኳን ቤት ሳልወጣ አንድ ሰዓት መቆየት አልችልም። By the way በጣም ሱሰኛ ነኝ። ሱሰኛ የሆንኩትም ልጁ ጋር ከጀመርኩ በኋላ ነው። ልጁ በጣም ሱሰኛ ስለነበር በጣም ሱሰኛ ሆኜ ነበር። ሲጋራ በጣም አጤሳለሁ። በጣም በጣም አጤስ ነበረ እና ያን ሲጋራ ራሱ ለመተው እየሞከርኩ ነበር። በቀን አንድ ፓኬት ምናምን ነበር የምጨርሰው፣ ግን በቀን አንድ እንኳን አንድ ማጤስ ጀመርኩኝ። ግማሽ ሰዓት ምናምን ተደብቄ ከእናቴ የሆነ ብቻ ሱሱ በጣም high ሲሆንብኝ መቋቋም ሲያቅተኝ ተደብቄ አጤስ ነበር። እዛ ደረጃ ደርሼ ነበር። ከዛ በኋላ እናቴ ጋር በጣም ተስማምተን ሰላም ሆነን እየኖርን እናቴንም ሱቅ እያገዝኳትኝ በጣም ደስተኛ ሆና እናቴ ደስተኛ ስትሆን እኔ የበለጠ ልጁን ለመተው ውስጤ እየፈለገ መጣ። ምንድን ነኝ እኔ ምን እያደረግኩኝ ነው ምናምን የሚለው ሀሳብ ላይ መጣ። ነገሮችን በሙሉ ትቼ እቤት አተኮርኩኝ። 2 ወር ምናምን እቤት ቆየሁ። ልጁ ማመን አልቻለም። እንደዚህ ቆይቼበት አላውቅም። መጣና አስጠራኝ። አልወጣም ምናምን አልሄድም ምናምን ነገር አልኩትኝ። ከዛ የሆነ ቦታ ሱቅ ተልኬን ምናምን ሲሄድ አገኘኝ። አግኝቶ ሰላም ሊለኝ ስል አይ አልልህም ምናምን ብዬ ጥዬው እየፈጠንኩ ስጓዝ መጦ በኋላ ያዘኝና እጄን ሰላም አለኝ። ሰላም ብሎኝ ምናምን ሄደ። ከዛ የሆነ ስሜት ነው የተሰማኝ። ሰላም ሲለኝ እኔ እንጃ፣ እኔ እስካሁን ድረስ ላውቀው ያልቻልኩት ነገር ቢኖር ይሄ ነው። ያኔ ሰላም ሲለኝ የተለየ ስሜት ነው የተሰማኝ። የቤት መጥቼ ማታ ቅዠት ነው የለቀቀብኝ። እንቅልፍ መተኛት አልቻልኩም። በቃ ሰላም አጣሁ። አይምሮዬ በጣም ሰላም አጣ። ውስጤ መረበሽ ውስጤ ያልሆነ ስሜት ተፈጠረበት። በጣም ረበሽ ነበረ። ከዛ በቃ በነጋታው እንዲነጋልኝ አልቻለም። ሌሊት 9 ሰዓት አካባቢ ላይ ከቤት እወጣለሁ አልኳት እናቴ። ምን ሆነሽ ነው፣ ምን ሆንሽ ምናምን ብላ እናቴ በጣም ተደናገጠች። ጣጥያት ምናምን የወጣሁትኝ፣ እንደ በዚህ ሰዓት አትወጪም የሆነ ነገር ትሆኛለሽ ስትለኝ ጣጥያትኝ የወጣሁኝ። በሩን ከፍቼ ስሮጥ ቤቱ ደረስኩ። ሱቅ ነበርና እሱ ያለው ሱቅ ደረስኩኝ። በዛ ሌሊት 9 ሰዓት ይሆናል ማታ፣ በጣም ሌሊት ነው። ሄድኩኝ ሱቅ ደረስኩኝ። ሱቅ ቆፍኩኝ። እሱ ነበር ከፈተው። ምንሽ ነው በዚህ ሰዓት ምናምን አለ። ግን የሚመስለኝ ነገር እንደምመጣ እርግጠኛ ሆኖ ተዘጋጅቶ የሚጠብቀኝ ነው የሚመስል። ሙንሽ ነው ያለኝ ለምን እንደሆነ ባላውቅም፣ ግን በጣም እርግጠኛ ነበር እኔ እንደምመጣ። በቃ እኔ ግቢ ምናምን ነገር የሆነ ሰው በዛ ሰዓት ሲመጣ መደንገጥ አለ፣ ምን ልታደርግ ነው ብሎ ማሰብም አለ። 2 ወር ከዛ በላይ ተገናኝተን አናውቅም። በስልክ ራሱ አውርቼው አላውቅም። ያኔ እኔ ስሄድበት ሊደነግጥ ይችላል። ያን ያስተዋልኩት አሁን ነው እንጂ ከዛ ላይ እዛኔ ምንም ያስታወስኩት የማውቀው ነገርም አልነበረም። ከዛ ሄድኩኝ፣ እሱ ለሊት ገባሁኝ ምናምን እራት በላሁኝ። እራት አምጦ ነበረ የዛኔ እራት አበላኝ ምናምን ተኛን። ከዛ ቀን ጀምሮ በቃ እብድ ሆንኩኝ። እብድ ማለት በቃ ያለሱ ማደር መዋል፣ ያለሱ በቃ እሱን ሳላይ መዋል አልችልም በጭራሽ። በቃ የእሱ ውሻ ሆንኩኝ። ሲፈልግ ነይ ይለኛል፣ ሲፈልግ ሂጂ ይለኛል። እንደፈለገ ነበር የሚጫወትብኝ። ከዛ በኋላ በቃ ከቤት ተጣልቼ በሰው የባስ ብሎ እናቴንም ወንድሞቼንም እርስ በርሳቸው አጣልቻቸው፣ እናቴ ስለምትዋሻቸው እርስ በርስ ተጣልተው በቃ እህታችን አይደለችም አናውቃትም፣ ምንድናት ጭራሽ ሲጋራ በአደባባይ፣ ድሮ ተደብቄ ጫት ቤት ምናምን ተደብቄ ነበር ማጤሰው። አሁን በአደባባይ ነው ራስ ለኩሼ የምጓዘው። ማንም ምንም አይመስለኝም። በቃ ሀይ ሲሆንብኝ ከቤት ወጣው፣ ጭራሽ ወጣውኝ። እሱ class ይዞ ነበር፣ dorm አለው፣ እዛ ሆንኩኝ። እዛም ሁኜ እሱ በቃ ለእኔ ከዛን ቀን በኋላ በጣም ተቀይሯል። የባሰ ደግሞ አሁን ጭራሽ ምንም በቃ ሲፈልግ ይመጣል፣ ሲፈልግ ይሄዳል፣ ሲፈልግ ይጠራኛል፣ ሲፈልግ ሂጂ ይለኛል። እንደፈለገ ነበር የሚያደርገኝ። ከሱ ፊት ለፊት ላይ ፊት ለፊት ከሱ ሱቅ ፊት ለፊት የሆነ ሱቅ ተቀጥሬ እኔም እዛ መስራት ፈለግኩኝ። እሱን ለማየት ስል ብቻ ከሱ ፊት ለፊት ላይ ስራ ተቀጠርኩኝ። ትምህርቴ ምናምን ትቼዋለሁ፣ መማር አልቻልኩም። ከዛ እዛ ፊት ለፊት ከእሱ ጋር እየሰራው ምናምን ሁሌም ሴቶች ሲገቡ ሲወጡ አያቸዋለሁ። ጓደኞቹም በጣም ይነግሩኛል። በጣም ተይ እሱ ልጅ ጋር በሽተኛ እንዳትሆኝ፣ አንቺ ልጅ ነሽ፣ ትምህርትሽን ቀጥይ፣ ልጁ እንደዛ አይነት ነው ሲሉኝ አልሰማቸውም። በወቅቱ ልሰማቸው አልችልም። በቃ እኔ ውስጤ ሌላ ነው። እኔ ራሱ ራሴ ማዳመጥ አልችልም፣ አይደለም ሌላ ሰው ማዳመጥ የሚችለው በወቅቱ። ከዛ እንደዛ እያለ አንዴ በቃ እሱ ጋር ሄድኩኝ። ሲሄድ አመናጭቆ በቃ ተይኝ አልፈልግሽም፣ እንዲ አይገባሽም፣ በቃ እኔ የራሴ ህይወት አለኝ ሁሌም ነው የሚለኝ። ግን የዛን የራሴ ህይወት አለኝ፣ ማፈቅራት ልጅ አለኝ አለ። እንዲ እኔ አላምንክም፣ የምታፈቅረኝ እኔን ነው ስለው፣ አይ የማፈቅረው ሰው አለኝ አለ። አላምንክም ስለው እንደውም አሁን ቀጥረኝ እሷ ጋር ልሄድ ነው አለኝ እና ከፈለግሽ ነይና እያት አለኝ። ይሄንማ ማየት አለብኝ ብዬ ተከትዬ ሄድኩኝ። ከዛ እሷ ጋር ሄድሽ አንቃታለሁ፣ እጣላታለሁ ምናምን እንዳትይ ሲለኝ እኔ አልጣላትም፣ ማየት ብቻ ነው የምፈልገው፣ እውነተኛ ፍቅረኛ አለክ ወይስ የለክ የሚለውን ነገር ብቻ ነው ማየት የምፈልግ አልኩትኝ እና ተከትዬ ሄድኩኝ። ሄድና ልክ የሆነ ቦታ አገኘናት። ከዛ እኔ ኋላ ቀረሁኝና የሆነ ቦታ ቆም ብዬ አየኋቸው። የሆነ ግንድ ፖል ነበር፣ እሱን ተገድፌ እሱ ሄደና እቅፍ አድርጎ ስሟት ምናምን ከንፈሯን ነው የሳማት፣ ስሟት አቅፏት ሄደ። በቃ ያኔ ተረበሽኩኝ። በቃ ሄጄ ባንቃት ሁለቶችንም የሆነ ነገር ባደርጋቸው በቃ እኔ እንዴት ብዬ ያን ስሜት እንዲህ ብዬ በቃ ለመናገር በጣም ይከብደኛል። በጣም ከባድ ነበር ለኔ። ማድርገው የምገባበት የምሄድበት ነበር የጠፋኝ። በቃ ራሴ የምቆጣጥሩ ነበር ያቃተኝ። በቃ ስሮጥ ሄድኩኝ። ወንዝ ነበር፣ እዛ ወንዝ መግባት ፈለግኩ። በቃ ምንም አማራጭ የለኝም፣ ራሴን ማጥፋት ነው የሚሰማኝ ስሜት መቆጣጠር አልቻልኩም። ራሴን ማጠንከር አልቻልኩም በወቅቱ። እዛ ወንዝ ላይ ለመግባት ዳር ጫፍ ነው ያለሁት፣ ግን ለምን እንደሆነ አላውቅም፣ ነፍሴ እዛ ውስጥ መግባት ፈራች፣ መሞትም ፈራች።
በቃ ምን እጄ እዛ ሙቼ ነገ ሰዓት እንደምቃጠል ስለማምን የትኛውን ስራ ሄጄ ነው የምገባው? የትኛውን ስራ ሄጄ ነው የምሞተው? እሱ ፈጣሪ ፊት ምን እጄ ልቀርብ ነው የሚል ስሜትም አለ ውስጤ ላይ። በቃ እዛ ሄጄ እረፍት ማገኝ ቢሆን የዛን ቀን እሞት ነበር። ግን እዛም ሄጄ እረፍት እንደማላገኝ አወቅኩት። ነፍሴ ተጨነቀች። እዛ ወንዝ ላይ ለመግባት ጫፍ ነው ያለሁት። በቃ ግን አቃተኝ። እኔ እንጃ፣ እኔ አቃተኝ። በቃ አንድ ውስጤ ግቢ ይለኛል፣ አንድ ውስጤ ቅሪ። በቃ ውስጤ በጣም ተረበሸብኝ፣ ከአቅሜ በላይ ነበር። ያን ስሜት እኔ እንጃ እኔ እንዴት ብዬ መናገር እንዳለብኝ አላቅም። ብቻ በጣም ይጨንቃል። በጣም ነበር የጨነቀኝ። ለመኖርም ለመሞትም በጣም ውጥኝ ያለ ነገር፣ በቃ ግራ የሚገባ ነገር ነበር። ይቅርታ፣ በዛ ሁኔታ በቃ ለመረጋጋት ሞከርኩኝ። ተረጋግቼ ስልክ ደወልኩና ራሴን ላጠፋ ነው ስለው እና እሱን አይደል እንዲህ የምፈልገው አለኝ። ጥሩ ነው፣ እሱን አይደል እንዲህ የምፈልገው፣ ሰልችተሽኛል አለኝ። በቃ እንደዛ ሲለኝ እብድ ነው የሆንኩት፣ እሳት ነው የሆንኩት። በቃ ምንም አማራጭ የለኝም፣ ለመግባት ነው የወሰንኩት። እዛ ወንዝ ተመልሼ ሄድኩኝ ለመግባት። ከዛ ሰዎች ነበሩ ልብስ የሚያጥቡ ምናምን መጠው እዛ የሆነ ሰዎች አሉ ብቻ። ከዛ ተመልሼ እንደመረጋጋት ብዬ እዛ ወንዝ ጫፍ ላይ ተቀመጥኩኝ። ከዛ የሆነ ሰው መጣና ለምንድን ነው እዚህ የተቀመጥሽ? መጥፎ ነው ተነሽ ምናምን አለኝ። ከዛ ተነስቼ ወደ ሱቅ ሄድኩኝ። የምሰራበት ሱቅ ገባሁ። እዛ ትንሽ ቆየሁኝና ከሱ ሱቅ አጠገብ ጓደኞቼ አሉ ነበር። እነሱ ጋር ቁጭ ብዬ ቁጭ አልኩኝ። እጄ ምንም እንዳልተፈጠረ ለማስመሰል ጠንካራ ለመምሰል ሞከርኩኝ። መጣ። አልሞትሽም እንዴ? ሞተሻል ብዬ ነበር። እኔ ደግሞ ለቅሶ ልሄድ ነበር፣ ቤት ሊደርሳችሁ ነው ምናምን አለ። ስም አልኩትኝ። በቃ እንዳፈለገ ይሁን የመጨረሻ ጠልቶኛል በቃ ምናምን ብዬ ውስጥ አሳምኜ ዝም አልኩትኝ። ተነስቼ ሄድኩኝ ወደ ሱቅ ሄጄ ማልቀስ ምናምን ጀመርኩ። ከዛ በጣም በሚገርም ሁኔታ የእሱ ጓደኛ ነበረ፣ ቴዲ ይባላል። እሱ መጣና ሙናሽ ነው፣ ሰላም እንዳልሆንሽ ይሰማኛል። ብቻ ቅድም ሳይሽ እሱ ከሱ ሱቅ አጠገብ ነበር እሱም የሚሰራው። ቅድም ሳይሽ እዛ ስሜትሽ ጥሩ ያልሆነ ይመስለኛል። ምን ነው ተጣልታችኋል እንዴ ብሩካ ምናምን ሲለኝ አይ ብዙም አይደለም ምናምን ብዬ እኔም ዝም አልኩ። አትደብቂ ምናምን አለ። ላናግርህ እፈልጋለሁ አልኩት። መሸት ብሎ እያለ ነበረ፣ 1 ሰዓት ሊሆን አካባቢ ሆኗል። እሺ በቃ ነይ እንውጣ አለኝና ሱቅ ዘግቼ ወጣሁ። እሱ ጋር እየሄድኩኝ ቴዲ ግን ፍቅረኛ መያዝ ትፈልጋለህ ምናምን ብዬ ጠየቅኩት። እስከምሞት የማልረሳው መልስ የመለሰልኝ ታውቂያለሽ ሀያት፣ እኔ ፍቅረኛ የምይዘው የማገባትን ሴት ለትዳር ስጠይቃት ነው እንጂ ለጊዜያዊ ብዬ ወይም ምንም ነገር ሳይኖረኝ የማላገባት ከሆነ እርግጠኛ ከሆንክ ሴት ልጅን ለጊዜያዊ ብዬ ወይም እንዲህ አይነት ስሜት ተሰምቶኝ መጠየቅ አልፈልግም። ሁሌም የምጸልየው ሴትን ልጅ እንዳልጎዳ ነው አለኝ። በቃ እንዴ እንደዛ የሚያስብ ሰው አለ እንዴ ብዬ ነው። እኔ ወንዶች ሲባሉ የማስባቸው በቃ ልክ እንደኔ አይነት እንደ ፍቅረኛ እንደ ብሩክ አይነት ስሜት የሚሰማቸው፣ ሴት ልጅ እንደፈለገ ሲያደርጉ ምንም የማይመስላቸው፣ በቃ ከነው ሴት ልጅ የተፈጠረች ለእነሱ ባሪያ ለመሆን ያክል ነበር የሚሰማኝ። ግን እንደዛ ሲለኝ ልዩ ስሜት ተሰማኝ። በቃ እንደዛም ሴት ልጅ የሚያከብር ልጅ አለ እንዴ ምናምን የሚል ነገር ተሰማኝ። ከዛ አይ አሪፍ ነው ምናምን አልኩትኝ። ስለ ብሩክ ጠየቅኩት። ስለ ብሩክ እንዲህ ነው ብዬ ልነግርሽ አልችልም፣ ግን ራስሽን ጠብቂ ምናምን ብሎ ሸኘኝና ከቤት ተመለሰ። እቤት ደረስኩኝ። እቤት ስላችሁ እሱ ብሩክ ቤት ነው የሚሄደው። እቤት የለኝም፣ ቤት ተጣልቼ ወጥቻለሁኝ። እዛ ሄድኩኝ። ስጠብቀው ቁልፍ የለኝም። እሱ ነው መጥቶ ከፍቶ አብረን የምንገባው። ስጠብቀው ስጠብቀው አልመጣም። መሸ፣ በጣም መሸ። 4 ሰዓት ምናምን ሆነ። ወጣሁኝና ስፈልገው ጓደኞችን ስጠይቃቸው የሆነ ሆቴል አለና እዛ ነው አሉ። ከዛ በቃ እሺ ምናምን ብዬ ሲሄድ ሴት ጋር ነበር።
ከዛ ይቅርታ ቁልፍ ፈልጌ ነበር ምናምን አልኩት። ከዛ ወጣና ምን ልታደርጊ መጣሽ? ልታሳፍሪኝ ነው ምናምን ሲለኝ እኔ ምን አልኩኝ? ቁልፍ እኮ ነው የጠየቅኩህ ምናምን አልኩት። እሺ አለኝና ሰጠኝ ቁልፉን። ተመልሼ ሄድኩኝ። ታውቃላችሁ የዛኔ እንግዲህ ፍቅረኛው ነኝ፣ በቃ እንደ ቤት ሰራተኛው ማለት ነው እንጂ ቤት ሴት ጋር እየሆነ እያየው ሄጄ ቁልፍ ተቀብዬ እሱ ቤት ድጋሜ ነው የሚሄድ ማለት ነው። ሄድኩኝ፣ ቤት ገባው። አድሮ መጣ። ጠዋት ነው የመጣው። ጠዋት መጣ። ከእንግዲህ በኋላ እዚህ መኖር አትችይም፣ ቁልፉን ቀይረዋለሁ አለ። ለምን እዚህ መኖር አልችልም? እኔ ያላንተ መኖር አልችልም። አንተ የፈለግካቸውን ሴቶች ማምጣት መውሰድ እንደፈለግ ማድረግ ትችላለህ። ከፈለግ ሀያት ውጭ ሴት ላመጣ ነው ብለኸኝ የቤት መግባት ትችላለህ። ግን እባክህ ከዚህ አታባረኝ፣ የምሄድበት የለኝም ብዬ በጣም ለመንኩት። ከዚህ በላይ ልችል አልችልም። ቤተሰቦች ያልቻሉሽን እኔም ብዬ እችልሻለሁ አለ። ቤተሰቦች እኮ አንተ ጋር ለመሆን ስለፈለኩ ነው ጥለው ጥያቸው የወጣሁኝ፣ ሳይፈልጉኝ ቀርቶ አይደለም ምናምን ብዬ እሱ ጋር ተጣላሁ። ለማንኛውም ውጭ ምናምን አለኝ። ለመንኩት፣ በጣም ለመንኩት። የተወሰነ ጊዜ እንዲሰጠኝ በጣም ለመንኩትኝ። እሺ አለ ምናምን ነገር። ከዛ ወደ ስራ የተመለስኩ። ከዛ በቃ ቤት ብዙ ሴቶች ጋር ፊት ለፊት ይዟቸው ይመጣል። ሱቅ አውቆ ይመጣል። እነሱ ጋር ከፊት ለፊት ይሳሳማል። ከፊት ለፊት ብዙ ነገር ያደርጋል። ሆን ብሎ በቃ እኔ እንድጠላው ይሁን ምን እንዳደርግለት ፈልጎ እንደሆነ አላውቅም። ብዙ ነገሮችን ያደርጋል ፊቴ ጋር። ውስጤ ይቆስላል፣ ውስጤ ያራል፣ ውስጤ ያለቅሳል። ግን ላይ ጠንካራ ለመምሰል እሞክራለሁ። በቃ ምንም እንዳልተፈጠረ ለማስመሰል እሞክራለሁ። በቃ ሲጋራ ይደብቀኛል በጣም ሲጋራ። ከዛ መጠጣት ደግሞ ጀመርኩ። መጠጣት ቢራ ምናምን ውስኪ አይደለም፣ መጠጥ አረቄ ነበረ። በቀን በጠዋት ነው የምጀምረው። ቁርስ ሳልበላ ነው ጠዋት ላይ ባይላንድ እጄ ልክ ውሃ እንደሚጠጣ ሰው ነው የምጠጣው። ሲጀመር ቀስ እያደረኩ እንኳን አልጠጣም፣ ሻት ነው የማደርገው። ድንዝዝ በቃ ድንዝዝ ብዬ ነው የምውለው። እሱ የሚያደርጋቸው ነገሮችን ላለማየት ስል ደንዝዤ ነው የምውለው። መቃም ጀመርኩኝ፣ መጠጣት ጀመርኩ። ማጤስም ከድሮ ጀምሬ ነበር። እሱን ካወቅኩም በኋላ እነዚህ ሱሶች ነው የእሱን ክፋት፣ የእሱን ጥግ ድረስ የሚያስጠላ ባህሪውን ላለማየት በዛ ሱሶች መደበቅ፣ በቃ መጠጣት፣ መደንዘዝ። መጠጥ ምንም ያክል ብጠጣ አስክሮኝ አያንገዳግደኝም። በቃ normal መስዬ ነው ደንዝዤ ነው የምጓዘው እንጂ normal መስዬ ነው የምጓዘው። በቃ ሰው ሰክሮ ይጠጣል፣ ይዘባዘባል ምናምን በቃ ይወድቃል፣ ይነሳል ነው። እኔ እንደዛ አይነት ነገር አይሰማኝም። መጠጡ እኔ ለምንድን አላውቅም ድንዝዝ ነው የሚያደርገኝ። በቃ የሆነ አላቅም፣ እኔ እንጃ አላውቅም። ከዛ በቃ እኔም ሄድኩኝ፣ ወደ ቤት መሄድ እንዳለብኝ አሰብኩኝ። በጣም ሰክሬ በቃ ደንዝዤ ነበረ። ቤት ስገባ እናቴ ስታየኝ ይህን ማየት በቃ ከበዳትኝ። ይዛኝ ውጭ ወጣች። በቃ የምሸተው ጋንጋን ነው። በቃ ሲጋራው አለ፣ ጠልሄ አረቄው አለ እና በጣም ነው በጣም ነበር የምሸተው። አፏን አፍና ውጭ ውጭ ብላ አስወጣችኝ። ከዛ ታንበርክካ ነበር የለመነችኝ። ልጄ በቃ እሺ በቃሻል፣ ከዚህ በላይ አየሻት ችን ዓለም እንደፈለግሽ ሆነሽ አየሻት፣ ምንም አላተረፈችልሽም፣ እባክሽ ልጄ ተይ ወደ ራስሽ ተመለሽ ብላ ያለቀሰች ለመነችኝ። ምንም አልሰማኋትም። እሺ ምናምን ብዬ ደንዝዤ ስለነበር እሺ ምናምን ያልኳትኝ። ከዛ የሆነ ነገር ልንገርሽ ልጄ፣ ማግባት ከፈለግሽ እኔ እድርሻለሁ፣ መስራትም ከፈለግሽ እኔ የማደርገውን ታደርጊያለሽ። በቃ ከእንደዚህ አይነት ህይወት ውጪ ብላ ለመነች። ለእኔ ስትይ፣ ለአንድ እናት ስትይ፣ ላሳደገችሽ ያለ አባት ስትይ፣ ለእኔ ስትይ ልጄ ብላ ተንበርክካ ለመነችኝ። የምር ተንበርክካ ለመነችኝ። ልጄ አታሳፍሪኝ፣ ባንቺ መኩራት ነው የምፈልግ፣ የሀያት እናት መባል ነው የምፈልግ፣ ልጄ እባክሽ ተይ ብላ ለመነች። ደንዝዤ ነበር በወቅቱ። እሺ እሺ ነበር የምላት። ገባው ተኛው። ጠዋት ላይ ጠዋት በቃ ተኝቼ ከእንቅልፌ ስነቃ 11 ሰዓት ምናምን ነበር። በጣም ያኔ ጠዋት ከምሽቱ 11 ጠዋት አካባቢ ማለት 11 ሰዓት አካባቢ ነበር የነቃሁኝ። ቀስ ብዬ ተነስቼ በሩን ከፍቼ ጥያቸው ወጣሁ። ሲጋራ እየሳብኩኝ ሄድኩኝ።
ቤት ሲሄድ እሱ ሴት ጋር ነበረ። እፈልግሃለሁ ብሩክ ውጣ አልኩት። ወጣ። ብድለው በቀረሽ ምናምን ነገር ሲለኝ በቃ ናፈከኝ፣ መተኛት አልቻልኩም አልኩት። በቃ አልቻልኩም አልኩት። እባክህ በቃ ከዚህ በላይ ልትጎዳኝ አትችልም፣ በቃ በቃ ከአንተ ተለይቼ መኖር አልችልም ብዬ ለመንኩት። አልችልም፣ በቃ አልችልም፣ ሳላይ መዋል አልችልም። ምንም አይነት ሴት ጋር ይሁን ይቻየዋለሁኝ። በቃ ካላየሁት ያመኛል። አልችልም ነበር፣ በጣም አልችልም። በጣም ይከብደኝ ነበር፣ በጣም በጣም። ከዛ ምን ላድርግሽ? እሺ ምን ላድርግሽ? በቃ እኔ የት ልሂድ? ለአንቺ ስለ ሀገር ልቀቅ ምናምን አለኝ። በቃ አላውቅም፣ ብቻ ግን ከዚህ በላይ ካልገደልከኝ የትም መሄድ አልችልም ብዬ እጁን ያዝኩና ለመንኩት። እባክህ እንደዚህ አትጉዳኝ፣ እባክህ ይቅርብህ በቃ ብዬ ለመንኩት። ለማንኛውም በቃ ልጅቱን ላስወጣትኝ አንቺ በሆነ ቦታ ተደበቂ ምናምን አለኝና ሩጬ ሽንት ቤት ገባሁኝ። ልጅቱን አስወጣትና አስገባኝ ቤት። በቃ እሺ ምን ላድርግ ምናምን ብሎ ሲለምነኝ አላውቅም። ወይ አግባኝ ወይ ግደለኝ ወይ አብረን እንኑር ወይም በቃ የመጨረሻ ማፈልገኝ ከሆነ ግደለኝ፣ እኔ መኖር አልችልም፣ አንተን አጥቼ መኖር አልችልም እና አንድ ነገር አድርግ፣ ሁለት አማራጭ አለ አልኩት። ሀያት እኔ ላገባሽ አልችልም፣ አልችልም፣ ላገባሽ አልችልም፣ በታምር ላገባሽ አልችልም፣ በቃ አልችልም አለ። ሲጀመርም የቀረብኩሽ እልህ ይዞኝ ነው፣ ወድጄሽ አይደለም። እንደማትፈልግኝ ስለማውቅ እንድትፈልግኝ ስለምፈልግ ነው። ወድጄሽ አይደለም። አንድ ቀን ሁለት ቀን አብረሽ ለማደር እንጂ ፈልጌሽ አይደለም። ስለዚህ የማላፈቅራትን ሴት ማግባት አልፈልግም። በዛ ላይ አንቺ ሙስሊም ነሽ አለኝ። ሁሌም እኮ ሙስሊም ነኝ ስለው ሃይማኖት ፍቅርን አይገድበውም እያለ ነበር የሚያታልለኝ። አሁን ሙስሊም መሆኔ ገባው ገና አሁን። ይቅርታ። እሺ የት ልሂድ አልኩኝ። አማራጭ አጣሁ። የምሄድበት ጠፋኝ። አላቅም የምትሄጂበት ሂጂ። በቃ ግን እኔ ከዚህ በላይ አልችልም። በቃ እያሰቃየሽኝ ነው። አንቺ ራስሽ እኔን እያሰቃየሽኝ ነው። በቃ እያሳፈርሽኝ ነው። በቃ እያጣላሽኝ ነው ፍቅረኛዬ ጋር። ስለዚህ እባክሽን ከዚህ ራቂ፣ እኔ እንዳይሽ አልፈልግም። አዲስ አበባ ልሂድ፣ ጎዳና ላይ ልውደቅ፣ የት ልሂድ? ማን አለኝ ከአንተ ውጭ? ሌላ ማንም የለኝም። መሄድ አልችልም። ለተወሰነ ሰዓት እንኳን አንተ መራቅ አልችልም። በቃ ከዚህ በላይ አልችልም፣ ይቅርታ ብሎ ጎትቶ አስወጣትና በሩን ዘግቶ ገባ። እንደምንም ጠንክሬ ተነስቼ ሄድኩኝ። እቤት ስደርስ እናቴ ውጭ ላይ ነበረች። ምንም አላለችም። አንገቷን ነቀነቀች እና ጥላኝ ገባች። ገባሁኝና እናቴ ከዚህ ሀገር የሆነ ሀገር ስደጅኝ፣ በቃ የሆነ ሀገር አጥፊኝ አልኳት። እናቴ ከቻልሽ የሆነ ነገር አድርጊኝ፣ ወይ አስረሽ ቤት አስቀምጪኝ እንዳልሄድ አድርጊ፣ ወይ የእንቅልፍ መድኃኒት ስጭኝና ለተወሰነ ጊዜ ራይምሬ እረፍት ያግኝ፣ ሰላም ያግኝ፣ ተጨነቅኩኝ አልኳት። ከዛ በቃ አይዞሽ ምናምን ብላኝ ይሄ ነገር ጤና አይደለም፣ መድኃኒት አድርጎብሽ ነው፣ ይሄ ልጅ በሰላም አይደለም ሌሊት እየተነሳ የሚያስሮጥሽ ምናምን ብላ ፈርታ ነበሩ። ከዛ ቤት አስቀመጠችኝ፣ እንዳትወጪ ምናምን ብላኝ ጥላኝ ሄደች። መጣሁ እኔ ያውቀዋለሁ መድኃኒቱ ምናምን ብላ ጥላ ሄደች። እሺ አልወጣም ብዬ በአባቴ ቃል ገባሁላት። በአባቴ ቃል ከገባሁኝ ወይም አባቴን የሚናገርብኝ ሰው ካለ መቻል አልችልም። ወይ ከልጅነት ጀምሮ ምናባሽ ምናምን ካሉ ድንጋይ አንስቼ ነው የምማታው። አላውቀውም አባቴን፣ ግን ለእኔ በቃ ትልቅ ቦታ እንዳለው የማውቀው። ማንም ሰው ሲናገርብኝ አልወድም። ቤት ራሱ አባቴ ይሙት ካልኩኝ ምንም ነገር እንደማላደርግ ያውቃሉ። አባቴ ይሙት አልኳትኝና ቤት ተቀመጥኩ። አልወጣም፣ አባቴ ይሙት አልወጣም አልኳት።
እሺ ብላኝ ሄደች። ጠዋት 5 ሰዓት ምናምን ይሆናልኝ። ያን ከሰዓት አካባቢ፣ ከሰዓትም አይባልም ጠዋትም አይባልም፣ 5 ሰዓት ሆኗል ከቀኑ። ጠበኳትኝ። እሷ ሄደች። እንደሄደች አንድ ሰዓት አልሞላኝም ተነስቼ ነው የወጣሁት። ላለመውጣትም ቃል ገብቻለሁ፣ ግን ናፈቀኝ። ስሮጥ ሄድኩኝ፣ ሱቅ ሄድኩ። ሳቀ። ደግሞ ተመልሰሽ መጣሽ እንዴ ምናምን አለ። እባክህ እናቴ የሆነ ነገር ልታደርገኝ ስለሆነ፣ አንተ ልታስርቀኝ ስለሆነ አንተ መራቅ አልችልም። ስለዚህ የሆነ ሀገር ይዘኝ ጥፋ፣ በቃ የሆነ ለመንኩትኝ። እዛ አካባቢ መአት ሰዎች አሉ፣ መአት እና እንደ እብድ ነው የሚያውቁኝ። መጣች እንግዲህ መጣች ነው የሚሉኝ፣ ሁሉም ሰው ያውቃል። ከዛ በቃ ሳበል ጎትቶ ጎተተኝና ከደረጃ አስወጥቶ በጥፊ አለኝ። በቃ ሂጂልኝ ብሎ በጣም ጮኸ። ሰው እስከሚያየው ድረስ ማለት ነው። ሰው ሲጠራሽ አታውቂም፣ ሂጂልኝ፣ ጥፊልኝ፣ አልፈልግሽም አለኝና አባረረኝ። ይቅርታ፣ በጣም ስሜታዊ ስለሆንኩ በጣም ይቅርታ። እኔም ተነስቼ እያለቀስኩ ሄድኩኝ። እቤት መመለስ አቃተኝ። ለእናቴ ገብቼ ቃል ገብቼላት ነበር አባቴ እንደማልመጣ። እሱ ጋር እስከምደርስ የምመኘው እሺ በቃ እወድሻለሁ፣ ይህን የማደርገው ለአንቺ ስል ነው ብሎ አቅፎ ያስገባኛል እያልኩ እየተመኘው ነበር የምሄደው። ይቅርታ አስታውስ ስላጠፋሁት ይለኛል እያልኩ ተስፋ አደርግ ነበር። በቃ የምሄድበት ግራ ሲገባኝ በጊዜ 5 ብር ነበርና ቤት አስጠይኝ አልኩ። ሱቅ ገብቼ ዝርዝር የለኝም 5 ብር ምናምን ሲለኝ ያዘው በኋላ እመጣለሁ 5 ብር ሰጥቼ ቤሳ ይዤ ሄድኩኝና ደም ስሬን እስካሁን ድረስ ምልክት አለው እጄ ጋር፣ ደም ስሬን ቆረጥኩኝ። ደሙ በጣም ይፈስ ነበር፣ በጣም ያመኝ ነበር። ያን ደሜን እያንዘራዘርኩ እየደከመኝ እየተንገዳገድኩ እየወደቅኩ እየተነሳሁ ራሴ እያዞረኝ የእሱ ሱቅ ሄድኩ፣ ደረስኩ። ይሄን አይደል የምትፈልገው? ይኸው እሞትልሃለሁ አልኩ። ብዥ ነበር የሚልብኝ፣ ሰው ብዙም አይታየኝም። አይኔ ብዥ ነበር የሚልብኝ። ከዛ በኋላ አላውቅም፣ ራሴን ያገኘሁት ሐኪም ቤት ነው። ስነቃ ራሴን አገኘሁት ሐኪም ቤት ነበር። በጣም ራሴን ያዞረኝ ነበር። በጣም በቃ ሙሉ አሁንም አይኔ በደንብ አልተከፈተም፣ ግን ቀና ብዬ ለትንሽ ሳይ እናቴን ነው ያየኋት። ያኔ በሞትኩ አልኩ። ሞት ናፈቀኝ። የምር በቃ እኔ በዛን ሰዓት በሞት የፈጣሪን ቅጣት በተቀበልኩ ነው ያልኩት። ከሁሉም የሚያሸሸኝ ሞት ነበር፣ ግን ሞት ራሱ ሊወስደኝ አልቻለም። በፈለግኩበት ሰዓት ሊወስደኝ አልቻለም። ለማንኛውም እንደዚህ ሆነና ከትንሽ ቀናት በኋላ ስረጋጋ ከሐኪም ቤት ወጣሁኝ። እቤት ሄድኩኝ። ሐኪም ቤት ሁኜ ራሱ ሐኪም ቤት ሁኜ ያልነገርኳችሁ ነገር፣ ሐኪም ቤት ሁኜ ማታ ነበረ 2 ሰዓት ከምናምን ሆኗል። እዛ ሐኪም ቤት አልወጣሁም፣ አልጋ ተይዞልኝ ነበር እና እናቴ ብቻ ስቀር እናቴ ለመንኳት። እናቴ አንቺ ተኝተሽ ሳለ ጥዬ ከመሄድ እባክሽ ብሩክን ጥሪውና ለአንዴ ልየው አልኳት።
ልጅ አንቺ ወድሽ አይደለም እንዲህ የምትሆኚው፣ የሆነ ነገር አድርጎብሻል። ልጅ ምንድን ነው ቅጡ ምንድን ነው? አንቺ ሞት አፋፍ ላይ ሆነሽ አሁንም እሱን ትያለሽ እንዲህ ጭራሽ እኔን ትልኪኛለሽ አለችኝ። በይ እንጂ ደውይለት ብላ ስልኳን ሰጠችኝ። ስደውልለት አያነሳም። የእናቴ ስልክ ያውቆ ነበር። እናቴ እባክሽ ሂጂና ጥሪው ወይም ልሂድ አልኳት። እሺ ብላ ሄደች። ጠራችው፣ መጣ። መሆንሽ ነው ምናምን ምናምን እናትሽ የምታስቸግሪ ምናምን አለኝ። እኔ ጋ መሆን ትችላለህ አትችልም? እባክህ ዛሬ እኔ ጋ ሁን አልኩት። አልችልም፣ ሚስቴ ቤት ትጠብቀኛለች አለኝ። የዛን ቀን እንኳን ሊራራልኝ አልቻለም። እንዳገኝቼ እያየኝ እንኳን ምንም አላስበልኝም። ከዛ ጥሎኝ ሄደ። እኔም ዝም አልኩት። እናቴ ጋር ሆኜ አለቀስኩ። እናቴ ማጽናናችን ትንሽ። ከ5 ቀን ምናምን በኋላ ከሐኪም ቤት ወጣሁ። እቤት ሄድኩኝ። ድካም ይሰማኝ ነበር። ራሴን በጣም ያዞረኝ ነበር። የተወሰነ ሰዓት ቁጭ ብዬ ስነሳ ራሴ በጣም ያዞረኝ ነበር። ለተወሰነ ጊዜ እንደዛ አይነት ስሜት ይሰማኝ ነበር። ከዛ እናቴ ይሄ የጤና እንዳልሆነ ስላወቀች በእስልምና እምነት ሸህ አለ ቁርአን የሚቀራ ምናምን ተባለና የቁርአን የሚቀራልኝ ሰው ጋር ሄደንና እንደዛ ቁርአን ተቀራልኝ ምናምን ነገር ብዙ ነገሮች ተደርገዋል። እስልም በእምነት የሚፈቀዱ አይነት ነገሮች ተደረገ። ብቻ ሰላም ሰላም ያገኘው ይመስለኛል። ከዛ በኋላ የተወሰነ ነገር ሰላም ለማግኘት ምክንያት እኔ ምን እንደሆነ ምክንያቱ ባላቅም ግን ሰላም እየተሰማኝ መጣ። ከጊዜያት በኋላ እኔ ራሴን እያገኘሁት መጣሁ። በቃ ጠንካራ ለመሆን ራሴን ወሰንኩኝ። አረብ ሀገር መሄድ እንዳለብኝ እናቴን ነገርኳት። እዚህ ካለው እሱም ይጨርሰኛል፣ ሰላም አይሰጠኝም። ስለዚህ መሄድ አለብኝ አልኳት። አረብ ሀገር መጣሁ። አረብ ሀገር እንደመጣሁኝ ይናፍቀኛል፣ አልዋሽም። አሁንም ድረስ ይናፍቀኛል። የመጣውን ጊዜም በጣም ይናፍቀኝ ነበር። ብዙ መርሳት በቶሎ አልቻልኩም። የፍቅር መድኃኒት አድርጎባት ነው ምናምን ነገር ይሉኛል። ግን እኔ አላውቅም አድርጎብኝ ይሁን እኔ እንደዛ ለሆን እኔ የማውቀው ነገር የለም። ግን ሰው የሚለውን ሳይሆን የሚሰማኝ ነገር ልክ እንደ ድሮ ባይሆንም፣ ለእሱ ያለኝ ስሜት እንደ ድሮ ባይሆንም ግን ይናፍቀኝ ነበር። አብሶ እንደመጣው እዚህ ሀገር እንደመጣው ለእናቴ ካናገርኳት በኋላ ቀጥታ ለእሱ ነው የደወልኩለት። ያናግረኝ ነበር፣ በሰላም ነበር የሚያናግረኝ። በቃ ምን አለኝ፣ በቃ እንደምንም ብለሽ ስሪና ወይም ጥለሽ ነይ ነበር ያለኝ። በሄድኩኝ በወሬ ጥለሽ ነይ ያለኝ። በጣም ናፍቀሽኛል፣ አልቻልኩም፣ ላጠፋውን ነገር ሁሉ ይቅርታ፣ ጥፋተኛ ነኝ፣ ይቅርታ፣ አንቺን መሳይ አጥቻለሁ እና ነይልኝ ነበር የሚለኝ። ለመሄድ በጣም ጉጉት ነበረኝ፣ ግን ሰዎችን ስጠይቃቸው የእውነት እየተቀየረ የተለወጠ መስሎኝ ሰዎችን ስጠይቃቸው የፈረምሽው ለ2 አመት ነው፣ ከ2 አመት በኋላ መሄድ አትችይም፣ በፊት መሄድ አትችይም አሉ። እሺ አልኩኝ። እኔም ተቀመጡ እንደዛ ብለውኛል ስለው እንደምንም ጠንክረሽ 2 አመት ስሪና ትመጫለሽ ያጽናናኝ ነበረ። እኔ ሁሉ አለሜ እሱ ሆነ፣ በቃ ተለወጠልኝ። እሱ የኔ ነው ብዬ በጣም ደስተኛ ሁኜ በስልክም ስናወራ በጣም ደስተኛ ነበር። ሁሌም የሚያወራኝ የፍቅር ቃላቶች ነው። ሁሌም የሚያጽናናኝ በፍቅር ቃላቶች ነው። ይችልበታል፣ በጣም ነው የሚችልበት። ሰው ማሳመን በጣም ነው የሚችልበት። ይገላል፣ ያድናል። ገዳይ ማዳኝም እሱ ነበር። በጣም ያሳምነኝ ነበር። ከሞት ያነሳኛል፣ መልሶ ይገለኛል። ይሄ ሆኗል ስራው።
በጣም ደስተኛ ሆነን 7 ወር ምናምን በጣም ደስተኛ ሆነን ነበር የምንኖረው። በቃ ባሌ ብዬ የሳልኩት፣ የልጆች አባት ነው ብዬ የሳልኩት እሱ ነበር። ወልደን ከብደን ጭራሽ የልጆቻችንን ስም ሁሉ እንጠራቸዋለን። ከዛ ከሀገራችን መኖር አንችልም፣ በቤት ደስተኛ ስለማይሆኑ የሆነ ሀገር ጠፍተን እንኖራለን ነው የሚለው። ልጆች ወልደን በቃ ልጆቻችንን አሳድገን ብዙ ነገር ያሳልመኛል። ህልም ብቻ ነበር የሚሰጠኝ። አምኜው ነበር። ድጋሚ በማላውቀው ባላየሁት ሁኔታ አገባሉኝ። ማመን አልቻልኩም፣ ግን አግብቷል። ለእኔ ተስፋ ይሰጠኝ ነበር። የምትመጭበት ቀን ይናፍቀኛል ብለህ የሚሄድበትን ቀን በጉጉት እንድጠብቅ ያደርገኝ ነበር። የሚገርማችሁ ነገር የሚሄድባትን ቀናቶች በሙሉ እየጻፍኩኝ አይ ነበር። እዚህ ይሄን ቀን ቀረኝ፣ አመት ከእንደዚህ አይነት ወር ቀረኝ፣ ከእንደዚህ አይነት ቀን ቀረኝ እያልኩ ቆጥብ ነበር። ስራዬ መቆጠብ ነበር። መሽቶ ሲነጋ በጣም ደስ ይለኝ ነበር። እሱን ለማግኘት በጣም ጓጉቼ ነበር። ይሄን ከሰው ስሰማ ለማመን አልቻልኩም። ስጠይቀው ታውቂዋለሽ እና አንቺ ትምትመጪ ነው ያገባዋት፣ አንቺ ስትመጪ እፈታታለሁ አለኝ። ማመን አልቻልኩም። ድጋሚ እያታለለኝ መሆኑን ማመን አልቻልኩም። ድጋሚ ላይ አልፈልግም በቃ ብሎ አደረጉት በሁሉም ታውቁታላችሁ። ስደት በዛ ላይ ይሄ ስቃይ ስቃይ ማብቂያ እንዳጣወቅኩ ብሎክ ሳደርገው በጓደኛው ስልክ የእሱንና የእሷን ፎቶ ላከልኝ። የሰርጋቸው ቀን፣ ከሰርጋቸው በኋላ ብዙ አይነት ፎቶ class ኡን ሲይዘው dorm ሲቀረኝ ሁሉንም ያስተካከልኩት እኔ ነኝ። እዚች ቤት ውስጥ ላይ ሴት ይዤ አልገባም፣ አንቺን ነው ለመጨረሻ ጊዜ ይዤሽ የምገባ ያለኝ ሴት ይዞ ተኝቶ ተነስቶ ተቀምጦ ብዙ አይነት ፎቶ አላውቅም ብቻ እንዳብድ ይሁን ፍላጎቱ እንዳልኖር እንዳልሆነ አላውቅም። ምን ፍላጎቱ ምን እንደሆነ አላውቅም። ያ ፎቶ በቃ ባየው ሰዓት የምሄድበትን በቃ እብድ ነው የሆንኩት። አይዞሽ የሚለኝ የለም። እንደ ድሮ ከጎኔ እናቴ የለችም። ሲከፋኝ ሩጬ የሚሄድባት አይዞሽ ልጄ የሚያልፋል የምትለኝ እናቴ የለችም። ተነስቼ መስራት ነበረብኝ፣ መጠንከር ነበረብኝ፣ ግን አልቻልኩም። ሰዎችን አሞኛል፣ ከዚህ በላይ አልችልም፣ በቃ እባካችሁ ትንሽ ጊዜ ስጡኝ ብዬ አናገርኳቸው። አለቅሳለሁ። መደበቂያ ሱስ የለኝም። እንደ ድሮ ሲጋራ ማጤስ፣ መጠጣት፣ መቃም ነቃ አልችልም። ምንም ነገር የለም። ምን ልጠጣ፣ ምንም በምን ልደበቅ፣ በምን ልቻለው ህመሜ፣ በምን ማን ያጽናናኝ፣ ማን አይዞሽ ይበለኝ? የማውቀው አንድም ሰው የለም። ከሱ ውጭ የማናገራቸው አንድም ሰው የለም። ቤት እንኳን አላናግራቸውም። ብር ስልክ ብቻ ነው የማናገር። ለእኔ ያን ቀን ህመም ነበረ። በቃ ሁሉንም ታውኩት፣ ተስፋ ቆረጥኩበት። እንደምንም ጠነከርኩ። 3 ቀን ምግብ አልበላው፣ እንቅልፍ አልተኛው። ፀጉሬን ስነጨው፣ ፊቴን ስቧጭረው፣ ግድግዳ ጋር ስጋጭ ራሴን ሳሳምመው ብቻ ቆየሁ። ሰዎች ምን ሆነሽ ነው፣ ዘመድ ሙቶብሽ ነው ሲሉኝ አዎ አልኳቸው። ከዛ እነሱም ዝም አሉ። ለ3 ቀን ያክል ምግብ ሲሰጡኝ ስደፋ በቃ ስቃዬን አየሁ፣ መርሳት አልቻልኩም። ብቻ ታመምኩ። ተውኩት፣ በቃ ረሳሁት። እሱን ላለማናገር ሞከርኩ። ከ3 ቀን በኋላ ወደ ስራ መግባት ስለነበረብኝ ስራ መስራት እየሰራሁ አለቅሳለሁ። ስነቃ ሁሌም ከእንቅልፌ ስነቃ ትራሴ ውሃ ሆኖ ነው የማገኘው። የምር አይኔ መታየት አሁን መነጽር ነው የምጠቀመው በማልቀስ ብዛት እኔ በሽተኛ ሆነ ማየት አልቻልኩም። ራሴን በጣም ትልቅ ራስ ምታት አለብኝ። ሳስበው በጣም ያመኛል፣ አልችልም። እንዳገባ አመንኩኝ፣ ተውኩትኝ። ጠንካራ ለመሆን ሞከርኩኝ። በፌስቡክ hi ያለኝን አንድ ቀን አናግሬ አላውቅም። Hi ሲሉኝ አናገራለሁ። እሱም መርሻ መሰለኝ። በቃ የራሴ ህይወት መኖር እንዳለብኝ ወሰንኩ። ደከመኝ፣ ከአቅሜ በላይ ነበር። ሳምነው ሁሌ የሚጎዳኝ ነበር። ከዚህ በላይ እንደማልችል ለራሴ አሳመንኩኝ። ጠንካራ ለመሆን ወሰንኩኝ። መስራት ጀመርኩኝ። ከዛ እዛው ሀገር የሆነ ሰው ተዋወቅኩ። ሪያድ ነበረች እና እኔ ያለሁት ሌላ ሀገር ነው፣ ጠለብ ነው የምሰራው። መጥፋት እንዳለብኝ ነገረችኝ። በቃ ቢያንስ ሁሉንም ነገር ስነግራት እሷ ጋር መሆን እንዳለብኝ ስላወቀች አጠፋችኝና እዛ ወሰደችኝ። በቃ እሷ ጋር ለመጽናናት ሞከርኩኝ፣ ነገሮችን ለመርሳት ሞከርኩኝ። በቃ ልጁ ጋር ማውራት አቆምኩኝ። በቃ እንዳገባሁ አወቅኩኝ። ጭራሽ ሚስቱ ነፍሰ ጡር እንደሆነችም አወቅኩኝ። ግን ሁሌም ባሰብኩት ቁጥር እሱን ያሳምመኝ በቃ አልችልም። እንዴ ለምን እንደሆነ አላውቅም። ሁሌም አስበዋለሁ፣ መርሳት አልቻልኩም። ውስጤ ሌላ ሰው ማፍቀር መውደድ አልቻለም። አሁን እሱ ጋር ከተለያየን 5 ዓመት ከምናምን ይሆነኛል። አግኝቼው አላውቅም። ማለቴ በአካል እኔ አረብ ሀገር ነው ያለሁት። አሁንም በስልክ እናወራለን እስካሁን ድረስ። ከ2 ዓመት ምናምን በኋላ አገባው። አሁን በትዳር 3 ዓመት ትዳር ካስኩኝ ከ2 ዓመት በኋላ በቃ አገባሁኝ። ግን የሚገርማችሁ ነገር አግብቼ ራሱ ሰላም የለኝም። ሁሌም ባሌ ጋር እንደተጣላው ነው። ውስጥሽ ላይ ሌላ ሰው አለ፣ አይ አውጪ ይሄን ሰው ይለኛል። እኔ የለም እላለሁ፣ ግግም ብዬ ራሴን አሳምነዋለሁ። ራሴን በግድ ምን እንለዋለሁ። ሁሌ እንደገገምኩ ነው። ደስተኛ ልትሆኝ አልቻልሽም፣ አትፈልጊኝም ወይ ምንድን ነው? በቃ እሱ ራሱ በእኔ ምክንያት ታመመ። እሱን ልረሳው አልቻልኩም። አሁን እንደዚህ እናወራለን። ሲከፋኝ ቀጥታ ለሱ ነው የማናገረው። በቃ ትወጂኛለሽ አይደል አሁን ድረስ ሲለኝ ገገም ብዬ አልወድም እለዋለሁ። የምር ግን በጣም ነው የምወደው። መርሳት አልቻልኩም። እኔ ባሌን መጉዳት አልፈልግም። ባሌ በጣም ጥሩ ሰው ነው፣ ይረዳኛል። ግን ያ እንዴት ነው መርሳት የምችለው? እንዴት ከውስጤ ላውጣው? እንዴት ከጭንቅላቴ ልፋቀው አልቻልኩም። ምንም ጥሩ ነገር እኮ የለውም። ከማንም በልጦ አይደለም። ከሱ እጅግ በጣም ጥሩ የሚያስብልኝ፣ በጣም ጥሩ የሚራራልኝ ጥሩ ባል አለኝ። ግን እንዴት እሱን አውጥቼ ይሄን ላስገባው? እንዴት እንዴ የኔ ልብ የሚጎዳኝ ነው እንዴ የሚወደው? ለምንድን ነው እሱ መርሳት ያልቻልኩኝ? ለምን መቁረጥ ያልቻልኩኝ? እሱ ራሱ ያቀብኛል እንደማልችል እንዳገባው ያውቃል። ግን ነገ እኔን ጥለሽ እንደምመጭ እርግጠኛ ነኝ ይለኛል። ነገ የኔ ነሽ ይለኛል። አንድ ነገር ንገርሽ፣ አንቺ ኢትዮጵያ እግርሽ ሲረግጥ ቀጥ ብለሽ እኔን ፍለጋ እንደምትመጪ እርግጠኛ ነኝ። እንደ ድሮ መጥተሽ ሱቅ ላይ ታለቃቅሽብኛለሽ እያለ ሁሌም ተስፋ አለው። እንዲህ ሲለኝ ንዴት ይበዛብኛል። ለሳምንት አላወራውም፣ መልሼ አናግረዋለሁ። Block ሳደርገው፣ ስከፍተው፣ ስሰድበው ደግሞ ሲናፍቀኝ በቃ እና በጣም ከአቅሜ በላይ ነው። ሁሉም ነገር ከአቅሜ በላይ ነው። እና እባካችሁ ምን ላድርግ? እንዴት ላስወጣው ከውስጤ? እንዴት አድርጌ እንዴት ልርሳው? እንዴት ልፋቅም አልቻልኩም። ድንጋይ ሆኛለሁ። ለሰው ለሌላ ሰው ምንም አይነት ቦታ የለኝም። እዚህ ላይ ማንም ሰው ራሱ ቢያጠፋልኝ ምንም ላምነው አልችልም። ሴት ወንድ ማንም ማመን አልቻልኩም። እሱንም እኮ አላምነውም። በቃ ሰው የሚባል ነገር ማመን አቁሜያለሁ። ግን እሱ ውስጤ ውስጤ እሱን ይፈልገዋል። እሱ ትልቅ ቦታ አለው። እና እባካችሁ ምን ማድረግ እንዳለብኝ ንገሩኝ እባካችሁ።